መጣሁ እኔ የምከተለው አትራቅ።
የምስጋናው ቅኔ የአምላኬ ማዳን አይቻለሁ ባይኔ በገባዖን ሰማይ ፀሐይን ያቆመ።
አትቁሙ እዚህ ጋር ሄሎ፣ መንገዷ በጣም ጠባብ ናት። እለፉ።
እሺ፣ አሁን እለፍ እለፍ፣ ችግር የለም።
ሊያልፉ ነው፣ ሊያልፉ ነው። አቤ አቤ።
እባካችሁ ከኔ ጋር ምንድን ነው ችግሩ?
ዘምሩ፣ እልል ያላችሁ እግዚአብሔርን አመስግኑ። እስኪ እልልታ ያስፈልጋል። ለእግዚአብሔር ክብር እልልታ ያስፈልጋል። ከዚህ ጋር ጠጋ በሉ እስኪ፣ ጠጋ በሉ ወደዛ፣ ሰፋ ሰፋ አድርጉ እስኪ፣ እግዚአብሔርን አመስግኑ። ለእግዚአብሔር ክብር እልልታ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ በሰላም በምድር ለሰዎች። ሃሌሉያ፣ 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 አሜን፣ አሜን። ለእግዚአብሔር በሰማያት ስብሐት፣ እልልታ ያስፈልጋል። እስኪ በሰማያት በሰላም በምድር ለሰዎች። ሃሌሉያ፣ ሃሌሉያ። እልልታ ያስፈልጋል። እልልታ። እስኪ እግዚአብሔርን አመስግኑ።
እግዚአብሔር ስሙ የተመሰገነ ይሁን። እልል እያላችሁ እግዚአብሔር አምላክን አመስግኑ። እሺ፣ በዚህ በፊት ለፊት ያላችሁ አውደ ምሕረቱን ክፍት አድርጉልን፣ በእግዚአብሔር ስም እንጠይቃችኋለን።
ዘኮንከ ደመና ሰማይ ኮናኔ ደመና።
ዘኮንከ ደመና ሰማይ ኮናኔ።
ደመና።
አጨብጭቡ እንጂ። የታል?
ሁሉንም ከበላይ አባቶች ሲጠሩ ሰምቻለሁ። እንግዲህ ወደ ዝርዝር ውስጥ አልገባም። እኔ እግዚአብሔር ያውቃል። አባቶች ከላይ በጣም በክብር የምጠብቃቸው የቤተ ክርስቲያን አባቶች፣ የሕዝብ አባቶች፣ አገሩን የሚጠብቁ እንደው ለትውልዱ ሰላም የሚመሩ አባቶች መጥተዋልና እግዚአብሔር በክብር ሁላችንም ይጠብቅልን። ክብር ለሱ ይሁን። ለዚህ ያበቃ አምላክ፣ ለዚህ የጠራን አምላክ ክብር ምስጋና ለሱ ይሁን። እሺ፣ እንደምን ቆያችሁ? እንደምን ለዚህ ሰዓት አደረሳችሁ? እግዚአብሔር ይመስገነው ብለን እሱን እንድናመሰግነው ካለንበት ጠርቶ እዚህ ቦታ ላይ ሰብስቦ ለዚህ ለክብሩ ያበቃ አምላክ ጨምሮ ደግሞ ለዓመቱ የበለጠ አድርጎ ለቦታው ክብር እግዚአብሔር ለሁላችንም ያድልልን። የቅዱሳን አምላክ መጥምቀ መለኮት ቅዱስ ዮሐንስ እንኳን አደረሳችሁ። እንኳን ለዓመቱ ቅዱስ ዮሐንስ በሰላም አደረሳችሁ። እሺ፣ እንግዲህ አናዛዛም። ይሄ ነው ይሄ ነው ብለን ወደ ንባብ ውስጥ አንገባም። ምስክርነት ስለት ያመጣችሁ ስለት እንግዲህ ይህን ነው የምንቀበለው። ያው ቤተ ክርስቲያኑ ላይ ህንፃ ቤተ ክርስቲያን እንደተጀመረ ሁላችሁም አይታችኋል። እና ለህንፃ ቤተ ክርስቲያኑ ህንፃ ኮሚቴም አለ። ይሄ ደግሞ ሌላ የምታመጡት ስለት የምታመጡት እንግዲህ እናንተ ታውቃላችሁ፣ ሁሉም ያውቃልና አሁን ስለት ሰዓት ነው። ስለቱን እያመጣችሁ እያመጣችሁ ትሰጣላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ኅሩያን ገሪማ ጌታነህ የጋሞና አካባቢው ሀገረ ስብከት ስራ አስኪያጅ፣ የተከበሩ አባታችን መጋቤ ሰናያት ያዕቆብ ደስታ የጋሞና አካባቢው ሀገረ ስብከት ዋና ጸሐፊ፣ የሀገረ ስብከታችን የየመምሪያ ክፍል ኃላፊዎች፣ የተከበሩ መምህር መጋቤ ትፍሥሕት ሹማ የቦንኬ ወረዳ ቤተ ክህነት ስራ አስኪያጅ፣ ስማችሁን በየማዕረጋችሁ ያልጠራናችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የሰንበት ትምህርት ቤት አባላት ሁላችሁም በታላቁና በመጥምቀ ዮሐንስ በዓል ላይ የተገኛችሁ ማኅበረ ምእመናን ወምእመናት እንደምን አደራችሁ? ኧረ ድምፃችሁ አይሰማንም። እንደምን አደራችሁ? እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን ስሙን እንድንጠራ በቅዱስ ዮሐንስ ፊትና በእግዚአብሔር ቤት ያቆመንና ያጸናን የአምላካችን ስም የተመሰገነ ይሁን። አዎ፣ ምስጋናው የሚቀርበው ለእግዚአብሔር ስለሆነ ሁላችሁም እስቲ ለእግዚአብሔር ምስጋና አቅርቡ። ድገሙት። አሁንም አንድ ይቀረናል። ድገሙ። እልልታችንን ዝማሬያችንን አምላካችን ይቀበልልን። ወብዙኃን ይመጽኡ ወብዙኃን ይትፌሥሑ በእንተ ልደቱ ለዮሐንስ። የሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ የምናገኘው ኃይለ ቃል ነው። ብዙዎችም በልደቱ ይደሰታሉ ይላል። እንግዲህ ይህን ቃል ስለ መጥምቀ መለኮት አጭር የሆነች ጥቂት የሆነች ቃል ተነጋግረን ወደሚባርኩንና የበለጠ መመሪያም ትምህርትም ወደሚሰጡን ወደ አባታችን ከመሸጋገራችን በፊት ስለ ልደቱ ጥቂት እንነጋገር እናውራ ብለን ነውና ይህችን ቃል ትንሽ ሰምተን ወደ ዋናው አባታችን መመሪያም ወደሚሰጡት አባታችን እንሸጋገራለን። ነገር ግን አሁን የምንማማርበት የትምህርታችን ርዕስ ምንድን ነው? ብዙዎቹም በመወለዱ ደስ ይላቸዋል ይላል። የሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ የምናገኘው ቃል ነው። ዛሬ በመልአክ ብስራት ከታላቁ ሐዋርያና አገልጋይ የእግዚአብሔር ካህን ከሆነው ከዘካርያስ የተወለደው ከንጽሕተ ንጹሐን በእግዚአብሔር ፊት ጻድቃን ተብለው የተመሰከረላቸው ከቅድስት ኤልሳቤጥ የተወለደው መጥምቀ መለኮት ዮሐንስ የተወለደበት ቀን ነው። በዚህም ብዙዎቹ በመወለዱ ደስ ይላቸዋል፣ ደስ ይሰኛሉ ይላል። እንግዲህ ጊዜም ቢሆን መልአኩ ቅዱስ ገብርኤል መጋቤ ትፍሥሕትና መጋቤ ሐዲስ ነውና አዲስ ነገር ማሰማት፣ አዲስ ነገር ማብሰር፣ አዲስ ነገር ለሕዝብና ለአሕዛብ ማስረዳት የመልአኩ የቅዱስ ገብርኤል ዋና ተልእኮ ነውና ዘካርያስን እንዲህ ብሎ በሚያበስርበት ጊዜ ካህኑ ዘካርያስ በቤተ መቅደስ ውስጥ ሆኖ እግዚአብሔርን እያገለገለ፣ ለእግዚአብሔር ምስጋና እያቀረበ፣ ማዕጠንቱን በቤተ መቅደሱ ውስጥ እያጠነ ባለበት ሰዓት ዘካርያስ የእሱ ሽምግልናና የባለቤቱ እርጅና ዘመን የገታው ስለሆነ እኔ አርጅቻለሁ፣ ባለቤቴ ኤልሳቤጥም እንዲሁ አርጅታለች፣ ከዚህ በኋላ እንዴት ሊሆን ይችላል የሚል ለመልአኩ መልስ መለሰለት። አዎ፣ መልአኩ ዘካርያስን ሲያበስረው የነገርኩህን ቃል ባለመስማትህ ልጅ እስከሚወለድ ድረስ ዲዳ ትሆናለህ ብሎ አፉን ለጊዜው ዘጋው። ምክንያቱም ልጁ ሲወለድ ስሙንም ዮሐንስ ብሎ በሚጽፍበት ሰዓት አንደበቱ እንደሚፈታ ለጊዜው በጊዜያዊነት አንደበቱ የታሰረ ነውና ወዲያውኑ ተዘጋ። በቤተ መቅደሱም ውስጥ ከመልአኩ ጋራ ዮሐንስ እየተነጋገረ የእግዚአብሔርን ስጦታና የእግዚአብሔርን መልእክት እየሰማ በቤተ መቅደሱ ውስጥ ሲዘገይ ሕዝቡ እንደዚሁ እንደናንተ ቆሞ፣ ግማሹ ተቀምጦ፣ ግማሹ ተሰላችቶ፣ ዛሬስ ካህኑ ዘካርያስ በቤተ መቅደስ ውስጥ ምን አገኘው ይሆን? ምን ደርሶበት ይሆን? አገልግሎቱ እንደዚህ አይዘገይም ነበረ፣ ዛሬ ግን ዘገየ እያሉ እርስ በርስ መነጋገር ጀመሩ። ግማሾቹ አይ የእግዚአብሔር ራእይ ተገልጦለት ነው፣ እግዚአብሔር እያነጋገረው ነው፣ የእግዚአብሔር ክብር ተገልጦለት ሊሆን ይችላል እያሉ ይነጋገሩ ነበር። አንዳንዶቹ ደግሞ ምን ይታወቃል፣ ኃጢአት ሰርቶ በዚያውም ቀርቶ ሊሆን ይችላል የሚሉም ነበሩ። ሆኖም መልአኩ ቅዱስ ገብርኤል ዘካርያስን ካበሰረው በኋላ ዘካርያስ ከቤተ መቅደሱ ሲወጣ አንደበቱ ተዘግቶ ምንም መናገር በማይችልበት ደረጃ ላይ ሆኖ በሕዝቡ ፊት መጣ። ሕዝቡንም አመሰገነ፣ ባረከና በምልክት ሂዱ ወደ የቤታችሁ አሉ። ሕዝቡም በዚህን ጊዜ አይ ራእይ ተገልጦለታል፣ እግዚአብሔርም ታይቶታል፣ ይህ ነገር እግዚአብሔር እስከሚገልጥልን ድረስ ዝም እንበል ብለው ሁሉም ወደ የቤታቸው ሄዱ። ከዚያ በኋላ ዕለታቱ ሲፈጸሙ 9 ወር ከ5 ቀን ሲፈጸም በዛሬው በሰኔ 30 ዛሬ ሕዝብና አሕዛብ እኛም ሁላችንም ተገኝተን የምናከብርበት ቀን ዋናው ምክንያት ምንድን ነው? ዋናው ምክንያታችን የዛሬ መገኘታችን ምክንያት ምንድን ነው? የቅዱስ ዮሐንስ ዓመታዊ በዓል ነው። ዓመታዊ በዓል ብቻ አይደለም፣ ልደቱ ነው። ይችን ቀን ያዙ። ዛሬ ማን የተወለደበት ቀን ነው? የጌታችንን የመድኃኒታችንን የኢየሱስ ክርስቶስን መንገድ የሚጠርግ ፀሐየ ፍኖት የተባለ ከሴቶች መካከል ከተወለዱት ዮሐንስን የሚበልጠው የለም ተብሎ የተመሰከረለት የእግዚአብሔር ባለሟል ፀሐየ ፍኖት ቅዱስ ዮሐንስ መጥምቀ መለኮት ዮሐንስ በዛሬው ቀን የተወለደበት ነውና እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን። ስለሆነም ዛሬ ልደቱ መጥምቀ መለኮት የተወለደበት ቀን ሲሆን በዚህ ቀን በመወለዱ ብዙዎቹ የከፋቸው ብዙዎቹ ያዘኑ ቢኖሩም ነገር ግን የዮሐንስ መወለድ ብዙ ነገር ነው። አስቀድሞም በብስራት በመልአኩ የታዘዘች ኤልሳቤጥ፣ ሚስት ኤልሳቤጥ ራሷ እርኩስ ነገር እንዳትበላ እንዳትጠጣ፣ የሚያሰክር ነገር የሚያስጸይፍ ነገር እንዳትነካ፣ እሱ ለእግዚአብሔር የተመረጠ ነቢይ ነው፣ ለእግዚአብሔር ምርጥ ነው። እሱ ከሴቶች መካከል የተወለዱት እሱን የሚደርሱት የሚያክሉትም የለም ተብሎ የተመሰከረለት ነው ተብሎ የተነገረለት ታላቁ አባታችን ታላቁ ጻድቅ መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ቀን ስለሆነ እንኳን ደስ አላችሁ፣ እንኳን አደረሰን፣ እንኳን አደረሳችሁ። አዎ፣ ምክንያቱም ጊዜ ይገድበናል። ጊዜያችንን ሁሉ ያሳለፍነው እስከሚመጣው ዓመት ድረስ ከግማሽ በላይ አልቆ እንድናየው ሁሉም ሲረባረብ ነበረ። በተለይ ከሻኪሶ፣ ከአዶላ፣ ከአዲስ አበባ፣ ከአርባ ምንጭ፣ ከጅንካ፣ ከኮንሶ፣ ከልዩ ልዩ ቦታ የመጣችሁ በሙሉ ምስጋና ይገባችኋል። እግዚአብሔር ያክብራችሁ። የበለጠ ጊዜያችንን ወደፊት እየተጠቀምን ወንጌል ልንማማር እንችላለን። የዛሬውን እኔ በዚህ አበቃለሁ። አባታችን እንግዲህ ቀሪውን ጊዜ ሊቀ ሕሩያን ገሪማ ጌታነህ የሀገረ ስብከታችን ዋና ስራ አስኪያጅ ሁሉን ነገር መመሪያውንም ትምህርቱንም ቡራኬውንም በእሳቸው በኩል የሚጠናቀቅ ነው የሚሆነው። ስለሰማ፣ ስላስተማረን፣ እግዚአብሔር ስለመከረን በሁላችን ሕሊና አድሮ በረከቱና ረድኤቱ እንዲያድርብን ቅዱስ ፈቃዱ ይሁንልን። አነሳስቶ ላስጀመረን አስጀምሮ
በጤና ቆይቶ ያድርሰን። እንግዲህ የምትይዙት አሁን ትምህርቱ በአጭር ተሰጥቷል። የምትይዙት ነገር ቅዱስ ዮሐንስ ምን ያለበት ነው? ምን ያለበት ነው? እስቲ የተወለደበት ነው የምትሉ እጃችሁን አውጡ፣ ቆይ ለማረጋገጥ። አዎ፣ እግዚአብሔር ይባርካችሁ። ለምን ተወለደ? ዋይ፣ ጭብጨባ። ለምን ተወለደ? የተወለደው የእግዚአብሔርን መንገድ ለማሳየት፣ ሰው በዛ መንገድ ወደ እግዚአብሔር ቀርቦ እንዲድን። ቀጥሎ ደግሞ የተወለደው እውነተኛው ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ለመቀበልና ለማጥመቅ። ይሄን እድል ማንም አላገኘም። አጠመቀ ኢየሱስ ክርስቶስን። በረከት እሱም አገኘ። ከዛ ቀጥሎ ደግሞ ሰዎችን ሁሉ የሚያድን ሆነ። ቃል ኪዳን ተሰጠው። አሁን ዛሬን በዚህ ዕለትም ትናንትናም ከትናንት ወዲያም እዚህ ቦታ እየተገኘን የተጠመቅነው ሁሉ በማን አማካኝነት ነው የተጠመቅ? በቅዱስ ዮሐንስ። እሱ ሲያጠምቀን ምን እንሆናለን? እንድናለን፣ እንፈወሳለን፣ ወደ እግዚአብሔር መንግሥት እንገባለን። ደዌ ሥጋ ሁሉ ከላያችን ላይ ይወገዳል ማለት ነው። ስለዚህ ማን ያጥምቀን? ማን ያጥምቀን? ማን ያስተምረን? ማን መንገዱን ያሳየን? እውነተኛውን መንገድ። ያው መንገድ የሚያሳይ ተብሎ ነው ሲወለድ አንተ ሕፃን ነህ የተባለው። የእግዚአብሔርን መንገድ ጥርጊያውን አስተካክለህ ሰዎችን የምትመራ ነህ ነው ያለው አባቱ በእግዚአብሔር መንፈስ አድሮ። እና ዛሬም እሱ ነው የሚመራን፣ እውነተኛውን መንገድ የሚያሳየን። መንገዱ ደግሞ ኢየሱስ ክርስቶስ ነው። እኔ መንገድና ሕይወት ነኝ ይላል። በእሱ ስንመራ ወደ እውነተኛው መንገድ ስንገባ የምንደርሰው ወደ እግዚአብሔር መንግሥት ነው። እዚህ ሆነን አሁን የሚታየን የእግዚአብሔር መንግሥት ነው። ስለዚህ እንደ ቅዱስ ዮሐንስ የጥንት አባቶቻችን የጥንት እናቶቻችን የሚወልዱት እንዲህ አይነት ትውልድ ነበረ የሚተኩት። ዛሬ እንዲህ አይነት ማህፀን ጠፋ፣ እንዲህ አይነት አብራክ ጠፋ። መንገድ የሚያሳይ ሳይሆን መንገድ የሚዘጋ ትውልድ ተፈጠረ። የሚያድን ሳይሆን የሚገል ትውልድ ተፈጠረ። ከእግዚአብሔር ጋር የሚያስታርቅ ሳይሆን የሚያጣላ ትውልድ፣ የሚያራርቅ ትውልድ ተፈጠረ። ይህንን ታሪክ መጥምቀ መለኮት ቅዱስ ዮሐንስ ያስተካክልልን፣ አስተካክልልን በሉት፣ ያስተካክልልን። ይህን በዓለም ላይ በምድር ላይ የምናየውን ነገር ሁሉ እሱ በጸሎቱ ያስወግድልን። እግዚአብሔር አምላካችን ቅዱስ ዮሐንስን ለእኛ ሰጥቶናል፣ በነፃ ማለት ነው። ተመልከቱ፣ ይህ ስጦታ አንድ ዶክተር ለማዳን ብዙ ጥረት ያደርጋል፣ ወይም ደግሞ ሲያክም ክፍያ ይጠይቃል አይደለም? ዝም ብሎ አይደለም፣ ከደዌ ሥጋ ለማዳን። መጥምቀ መለኮት ግን ያለ ደሞዝ የተሰጠን ፈዋሻችን፣ አዳኛችን፣ ከእግዚአብሔር ጋር የሚያስታርቀን። ለዚህም ነው በመወለዱ ብዙዎች ምን አላቸው? ደስ አላቸው። በምኑ? በመወለዱ። እስቲ በመወለዱ ደስ ብሎናል የምትሉ። አሁንም እንደ ዮሐንስ አይነት እግዚአብሔር ይተካልን ለምድራችን። ይቺ ቤተ ክርስቲያን የሚወለዱ ካህናት፣ አገልጋዮች፣ መምህራን አሉ።
እና እንደ ዮሐንስ ሆነው እንዲያገለግሉ፣ እንደ ዮሐንስ ሆነው መንገዱን እንዲያሳዩ፣ ከእግዚአብሔር ጋር እንዲያገናኙ ለአባቶቻችን፣ ለመምህራኑ፣ ለሊቃውንቱ፣ ለቀሳውስቱ፣ ለመነኮሳቱ ማስተዋሉን ጥበቡን እግዚአብሔር አምላክ ይስጥልን። ሁላችንንም ጠብቆ በሕይወት አቆይቶ ለዛሬ ዓመት ያደርሰን። ይህንን ሕንፃ ቤተ ክርስቲያን አጠናቀን ፈጽመን በውስጡ ቆመን ለማገልገል፣ ለመዘመር፣ ለማስቀደስ፣ ቅዱስ ሥጋውን ክቡር ደሙን ለመቀበል ያብቃን። አብቃን በሉት፣ እንድንፈጽመው ያብቃን እግዚአብሔር አምላክ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ሁላችንም አሁን አንድ የቤት ስራ ይዘን መሄድ አለብን። ምንድነው ያ የቤት ስራ? ለሀገራችን ለኢትዮጵያ መጸለይ። ለማን እንጸልይ? ለሀገራችን ለኢትዮጵያ። እስቲ ኢትዮጵያን እንወዳታለን የምትሉ እጃችሁ ነው። ኢትዮጵያን እንወዳታለን የምትሉ፣ በቃ እናታችን ነች ሀገራችን ኢትዮጵያ ነች። እንጸልይላት፣ እናልቅስላት፣ ይሄን መከራ ይሄን ችግር እንዲያስወግድላት። እኛም በኢትዮጵያዊነት ነው የምንኖረው። ኢትዮጵያ እናታችን፣ እኛ ልጆቿ። ቤተ ክርስቲያንም ያለችው በምድር ላይ በኢትዮጵያ ላይ ነውና ይህንን የምናየውን መከራ፣ የምንሰማውን ክፉ ነገር፣ ጦርነቱን ሁሉ እግዚአብሔር አምላክ ከምድራችን ላይ አስወግዶ የዛሬ ዓመት ኢትዮጵያን ሰላም አድርጎ እንድንሰማ፣ የኢትዮጵያን መረጋጋቷን አንድነቷን በዓይናችን እንድናይ ማን ይርዳን? ማን ይርዳን? ማን ያማልደን? ቅዱስ ዮሐንስ፣ እመቤታችን ታማልደን እና ለዛሬ ዓመት በጎ ነገር ዓይኖቻችን እንዲያዩ ጆሮቻችን እንዲሰሙ ያድርገን አምላካችን። በሰላም ቀሪውን ጊዜ ባርኮ ቀድሶ ያቆየን። ይህንን አገልግሎት የፈጸሙትን ሊቃውንቱን፣ ቀሳውስቱን፣ ዲያቆናቱን፣ መምህራኑን ይጠብቅልን፣ እናንተንም ያቆይልን። በሰጣችሁት ሁሉ እግዚአብሔር በረከቱን አትረፍርፎ አብዝቶ ይስጥልን። አንድ ነገር ግን ተናግሬ ጸሎት አደርጋለሁ። ይሄ ጨረታ ለእኛ ቤተ ክርስቲያን መፍትሄ አይደለም። ይሄ ጨረታ አደራችሁ ለክፋት ለመቃወም አይደለም። አስራት በኩራታችን ብናወጣ፣ በእውነቱ ከ10 አንድ ብናወጣ ብዙ ገንዘብ የቤተ ክርስቲያን የእግዚአብሔር እኛ ኪስ ውስጥ አለ፣ ባንክ ውስጥ አለ፣ ጓዳ ውስጥ አለ፣ ካዝና ውስጥ አለ። ወደፊት እንልመደው ለማለት ነው። አሁን በእውነት ቅድም ስትፎካከሩ መንፈሳዊ ፉክክር ነው ይሄ፣ ለሰማያዊ ጸጋ ድነት የሚያደርስ ነውና ይህንንም እንድንለምደው መምህራንም ሊቃውንትም ይህን እንድታስተምሩ ነው። እንዲሁም ጨረታው ላይ እኔ ብዙ ጊዜ ነው ያው የምናገረው። አሁንም ይሄ መፍትሄ አይደለም። በክርስቶስ ፊት ቀርበው ገንዘባቸውን ጣሉ ነው። ሁሉም ጣሉ ጣሉ። መበለቷ ምንም የሌላት ያላትን ያችኑ ጣለች። ዋጋዋ ምን ተባለ? ታላቅ ነው ተባለ። እግዚአብሔር አየ። ስለዚህ ይሄ ነው የሚያስፈልገው። ያለንን የእግዚአብሔርን ገንዘብ ሀብቱን ፊቱ መጣል፣ በረከት መቀበል፣ ይሄ ነው መፍትሄው። መጽሐፍ ቅዱስም ይሄንን ነው። ጨረታ የመጣ እዚህ ካለፈው ዘመን አስተዳደር ጋር ነው። ወደ 84 አካባቢ ነው የመጣብን እንጂ ከዛ በፊት የለም በእውነት። እና አሁንም ይጠቅማል። በእርግጥ ገቢው ዛሬ 600 ተገኝቷል። ሺህ ጊዜ ወሰደብን፣ ወንጌል እንዳንማር አደረገን። ሰዓቱም ያው የምታዩት ነውና ለወደፊት ተመካክረን መፍትሄ እንፈልጋለን። እግዚአብሔር አምላካችን ሁላችንን የሚጠብቀን፣ ጸሎታችን ተቀብሎ ምሕረቱን ቸርነቱን ይላክልን። የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት፣ የሰማዕቱ የሐዋርያው የነቢይ የዘካርያስ ልጅ የቅዱስ ዮሐንስ ጸሎቱ በረከቱ ከሁላችን ጋር ይሁን። ሰላም ወደ ቤተ መቅደሱ አምላካችን ያድርሰን። አባታችንን ጠብቅልን፣ በዚህ ቦታ አቆይልን፣ አቆይልን በሉ። አቆዩት በሏቸው። ለዛሬ ዓመት ያገናኘን በሏቸው። ለዛሬ ሁለት እንድንገናኝ ያድርገን አምላካችን። እስቲ እንዲያው ክንፈ ገብርኤልን እንወዳቸዋለን እናከብራቸዋለን የምትሉ እስቲ አሁን አጨብጭቡ፣ ችግር የለም። አሁን አይንካዎት። ይኸው ቅድም አስተባብረው ሁሉን ነገር ስለቱንም ለህንፃ ቤተ ክርስቲያኑም ብዙ ገቢ ነው ያስገቡልንና እግዚአብሔር ይጠብቅልን። ይህንንም ያሰቡትን ህንፃ ቤተ ክርስቲያን ሰርተው ለማጠናቀቅ ያብቃልን። የወጣው ዕጣ 44 ቀይ ነገር ነው።
በግ የዞረ
በግ ነው። ይሄ በግ ነው ቁጥሩ ይኸው።
ስልኩን ደውላ
የደወለ ነው። ደውሉ እናንተም።
አባታችን ሆይ
መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። ወደ ላይ ይዛችሁ ቀደም ብላችሁ እንድትሄዱ አስተባብሩ። ወጣቶች፣ ወጣቶች ሞንታርቦውን አውርዳችሁ ወደ ላይ ይዘን እንድንሄድ ይደረግ።